የካቲት 1 ቀን 1972 ዓመተ ምህረት ልክ በዚችን ዕለት በዚችን ቀን ከ45 ዓመታት በፊት ልክ በዛሬዋ ቀን ማለት ነው፣ አንጋፋው ደራሲና ጋዜጠኛ አቤ ጉበኛ ከዚህ ዓለም በሞት የተለየበት ዕለት እንደነበር በታሪክ ይነገራል። ደራሲና ጋዜጠኛ አቤ ጉበኛ ታሪኩ 45 ዓመታት ወደኋላ በምናብም ያስጉዛል። ቀኑ ቅዳሜ ምሽት ነበር። ወሩ ደግሞ የካቲት 1 ቀን 1972 ዓ.ም፣ ቦታው ደግሞ አዲስ አበባ ጎጃም በረንዳ አካባቢ። ታላቁ ኢትዮጵያዊ የጥበብ ሰው አቤ ጉበኛ ቀበሌ 34 አካባቢ ከአስፋልቱ ዳር ተዘርግቶ ወድቋል። ጎጃም በረንዳ አካባቢ የሚኖሩ አቤን የሚያውቁ ሰዎች ተጠርተው መጡ። አቤም ነፍሱ አልወጣችም ነበርና አንሱኝ አንሱኝ ተጠቃሁ እያለ ያቃስት ነበር። የመጡት ሴቶች ናቸው። ሊያነሱት ሞከሩ፣ ጎተቱት። ሊሳካላቸው ግን አልቻለም። ሌሎችም ተሰበሰቡ። ኃይል ሲገኝ አነሱት። ከዚያም የወሰዱት ሆስፒታል አልነበረም። አቤ ቀደም ብሎ አርባ ምንጭ የሚባል ሆቴል ውስጥ መኝታ ክፍል ተከራይቷል። እናም ወደ መኝታ ክፍሉ ወስደው አስተኙት። ሲነጋ ማለትም እሁድ ጠዋት ማለት ነው፣ ፖሊሶች መጥተው ወደ ጳውሎስ ሆስፒታል ወሰዱት። ሆስፒታል ከገባ ከግማሽ ሰዓት በኋላ ዶክተሮቹ አቤ ጉበኛ መሞቱን አረጋገጡ። ተጠቃሁ እያለ ሲያቃስት የነበረው አቤ ጉበኛ ማን መተው? ምን ሆኖ ሞተ? ሞቱ ከተነገረ በኋላ ቀብሩም ታሰበ። ማን ይቅበረው? ከ20 መጽሐፍት በላይ ያሳተመ ጉምቱ ደራሲ ቀባሪ አጣ። ማን ደፍሮ ሬሳውን ወስዶ ይቅበረው? ማዘጋጃ ቤት ሊቀብረው ዝግጅት ላይ እያለ ሲራክ ቀለመወርቅ የተባሉ ሰው አቤን ቀበርሁና አልቀበርሁኝም ምን እንዳልሆንኩ ነው ብዬ ቆርጬ ገባሁበት ብለውም ገቡበት። በኋላም አስከሬኑ መመርመር አለበት ብለው በፖሊስ ወደ ዳግማዊ ምኒልክ ሆስፒታል ተወሰደ። ተመረመረ። ውጤቱ ምን ይሆን? አቤን ምን ገደለው? ከምርመራ በኋላ አቤ ጉበኛ መቀበር አለበት። የጎጃም ወዳጆቹ ተባብረው አስከሬኑን ወደ ትውልድ ቦታው ወሰዱት። ከዚያም ማክሰኞ የካቲት 4 ቀን 1972 ዓ.ም በባህር ዳር አውራጃ በአቸፈር ወረዳ ይስማላ ጊዮርጊስ ገዳም ተቀበረ ማለት ነው። ይህ ጉምቱ ሰው በኢትዮጵያ ስነ ጽሑፍ ውስጥ እጅግ ደማቅ ከሚባሉት ጥበበኞች መካከል አንዱ የሆነው አቤ ጉበኛ በምን ምክንያት ሞተ የሚለው ጥያቄ ሳይመለስ ለዘመናት ቆይቷል ማለት ነው። ዳግማዊ ምኒልክ ሆስፒታል የገባውና የተመረመረው አስከሬኑም ውጤቱ እንዳይነገር ታፍኖ ለረዥም ዓመታት ተቀመጠ። በዘመኑ የነበሩት የፖሊስ መርማሪዎች ፖሊሳዊ ግዴታቸውን ሳይወጡ ቀሩ። በዚህም ታሪክ ይወቅሳቸዋል። የአቤ ጉበኛ ብዕር ለኢትዮጵያ ሕዝብና ለሀገረ ኢትዮጵያ እድገትና ስልጣኔ የሚታትር ነበር። ይሁን እንጂ እሱ ሲሞት ደግሞ ሁሉም ዝም አለ። ሐቀኛ ደራሲ አድናቂዎች እንጂ ወዳጆች አይኖሩትም የሚለው የበዓሉ ግርማ አባባል እውነት ነው ማለት ነው። እናም የአቤ ጉበኛ ሞት ተደፋፈነ፣ ደሙን የሚጠይቅለትም ጠፋ። ኮከብ የተባለ መጽሔት አንደኛ ዓመት ቁጥር 1 1985 ዓ.ም ላይ ያወጣውን ጽሑፍ ስለ አቤ ጉበኛ የሕይወት ታሪክ የሚያሳውቀው መጽሐፍ ይዘክራል። እንዲህም ይላል። የልጆቹ እናት የልብስ ሻንጣውን ከሶስተኛ ፖሊስ ጣቢያ በተረከቡበት ወቅት በግድያ ተጠርጥረው የታሰሩ ለጊዜው ማንነታቸው ያልታወቀ ሶስት ግለሰቦች እንደነበሩ ቢገለጽላቸውም ብዙዎች ሳይቆዩ ተጠርጣሪዎች በመንግስት ትዕዛዝ ተፈትተዋል። ከዚህ በኋላ ውሾን ያነሳ ውሾ ይሁን ሆነና ቄሱም መጽሐፉም ዝም አሉ። እንዴት ሞተ የሚለውን ጥያቄ ግን የትኛውም ክፍል አላነሳም። ብቻ አልፎ አልፎ ሰዎች አፋቸውን አቀራርበው በሚኒሞ ማንሾካሾካቸው አልቀረም። ታዲያ ዙሪያቸውን በሚገባ ከቃኙ በኋላ ነው በዝቅተኛ ድምፅ አቤን መንግስት ነው የገደለው የሚሉት። የአቤ ጉበኛ ገዳይ በይፋ አልታወቅ አለ። እንዲያውም የደርግ ሊቀመንበርና የሀገሪቱ ፕሬዝዳንት የነበሩት ኮሎኔል መንግስቱ ኃይለማርያም አደናጋሪ ንግግር አደረጉ። የአቤ ጉበኛን ገዳይ እንዳይታወቅ ሆን ብለው መሸሸግ ፈለጉ። እናም ቅዳሜ ህዳር 27 ቀን 1973 ዓ.ም ለኢትዮጵያ ሕዝብ ንግግር ያደርጉ ነበር። ንግግሩ ደግሞ የተደረገው የኢትዮጵያ ሕፃናት ቀን ሲከበር ነው። ኮሎኔሉ በንግግራቸው መሃል ስለ ሟቹ ደራሲ አቤ ጉበኛም ጣል አደረጉ። እንዲህም አሉ። አብዮቱ ሕፃናትን ከረሃብ፣ ከበሽታ፣ ከትምህርት ጥማት ብቻ ማስጣል ሳይሆን ከእንዲህ አይነቱ ርኅራዬ፣ ከሌለው ተጽዕኖና የተሳሳተ አመለካከት ማዳን ይኖርበታል። በዚህ ረገድ ዛሬ ከመካከላችን የማይገኘው በጊዜው ተጨባጭ ሁኔታና ባለው ጸረ ፊውዳላዊ አቋም አልወለድም የተሰኘ ድርሰቱን ለኢትዮጵያ ሕዝብ አበርክቶ የነበረውን የሟቹን የአቤ ጉበኛን አባባል ያስታውሰናል እያሉም መንግስቱ ኃይለማርያም ተናግረዋል። በቅኔ ሊናገሩ የፈለጉት እኔ አልገደልኩትም ነው። ግን አያሌ ማስረጃዎች የእርሳቸው መንግስት አቤን እንደገደለው ይመሰክራሉ። ምክንያቱም እንደ ኤልያስ አያልነህ ጥናት መንግስታዊ የሆነው አዲስ ዘመን ጋዜጣ ራሱን የአቤን ሞት በአጭር ዜና የዘገበው ከተቀበረ ከ9 ቀናት በኋላ ነው። ለዚያውም በወቅቱ የነበረው የደራሲያን ማህበር ባደረገው ውትወታና ጉትጎታ ነው ዜናው የተሰራው ማለት ነው። ለመሆኑ ዳግማዊ ምኒልክ ሆስፒታል ገብቶ የነበረው የደራሲው አቤ ጉበኛ የአስከሬን ምርመራ የት ደረሰ? ደርግ 17 ዓመታት ከገዛ በኋላ ወደቀ። ኢህአዴግ ገባ። አዲስ መንግስት ተመሰረተ። ተዳፍኖ የኖረው የአቤ ሞት በልዩ ልዩ ጋዜጦችና መጽሔቶች ይጻፍበት ጀመር። ኤልያስ አያልነህ ደግሞ የአቤ ጉበኛን ብዕራዊ ተጋድሎ በሰፊው ይሰራበት ገባ። አቤ ጉበኛ ከሞተ ከ19 ዓመታት በኋላ የዳግማዊ ምኒልክ የአስክሬን ምርመራ ውጤትን በመጽሐፉ አትሞት አወጣው። የአቤ አስክሬን ምርመራም ይፋ ሆነ። ከእንግሊዝኛ ወደ አማርኛ የተተረጎመው ውጤት እንዲህ ይላል። የሟች ስም አቤ ጉበኛ፣ ዕድሜ 41፣ ጾታ ወንድ፣ የሬሳ ቁጥር 445/7፣ የምርመራው ቀን 3/6/72፣ ዜግነት ኢትዮጵያዊ፣ አድራሻ አዲስ አበባ። የውጭ ሰውነት ምርመራ ውጤት መጠኑ 3 በ4 ሴንቲሜትር ሆኖ የተቆረጠ ቁስል ግራ እግሩ ላይ ታይቷል። በቀኝ በኩል በሚገኘው የመሃል ጭንቅላቱ ቆዳ ላይ የተፋቀ ቁስለት አለበት። በቀኝ በኩል በሚገኘው የመሃል አንጎል ውስጠኛ ሽፋን ክፍሉ ስር 7 በ5 በ8 ሴንቲሜትር መጠን ያለውና ደም የቋጠረ እብጠት አለበት። አንጎሉ ውስጠኛ ሽፋን ክፍል ብዙ ደም አለበት። አንጎሉ አብጧል። በአጠቃላይ ለሞት ያበቃው ስለት በሌለበት በድልዱም መሳሪያ ጭንቅላቱ ላይ በመመታቱ ምክንያት ብዙ ደም የቋጠረ እብጠት ታችኛው አንጎል ሽፋን ክፍል ስር በመከሰቱ ነው። አቤ ጉበኛ የተገደለው በሰው እጅ ነው። ያ ሰው ደግሞ ከደርግ መንግስት በተሰጠ ትዕዛዝ የፈጸመው እንደሆነ ይገመታል። ምክንያቱም አቤ ጉበኛ ከቀዳማዊ ኃይለ ሥላሴ ዘመነ መንግስት ጀምሮ እስከ ደርግ አገዛዝ ድረስ እጅግ ኃይለኛ የሆኑ ፖለቲካዊ ጽሑፎችንና ቲያትሮችን እየጻፈ ሰፊ ተቀባይነት አግኝቷል። መንግስታትን በድፍረት በመናገር ለኢትዮጵያ ይጠቅማታል የሚለውን አስተሳሰቡን ምንም ሳይፈራ በግላጭ የሚጽፍ የመጀመሪያው ኢትዮጵያዊ ደራሲ እንደነበርም ይኸው መረጃ ያሳያል። ጥበቡ በለጠ እንደከተበው ማለት ነው።